አንድ ጉዳይ እንሂድ፣ ስለ መፈንቅለ መንግስት በኢትዮጵያ ምድር ላይ ይቻላል አይቻልም? አብይ አህመድ የሚያንጨረጭረው 7 ዓመት በኋላ ዛሬ አይናገረውም ይሄ ቋንቋ እንጂ በየቤቱ የሚፈራው እሱ ነው። ቤተ መንግስት አካባቢ ያሉት እንሄድበታለን።
አሁን ባለው ኢትዮጵያ ማን ነው ማንም ፈንቅሎ መንግስት መሆን የሚችለው? አይቻልም እኮ፣ ይሄ መተላለቅ ነው እንጂ አሁን ባለው ኢትዮጵያ ውስጥ መፈንቅለ መንግስት ማሰብ እብደት ነው። አይሆንም። በአንድ ጀንበር መቶዎች መቶ ሺዎች የሚታረዱበትን ትራጀዲ እንፈጥር ይሆናል እንጂ መንግስት መሆን አንችልም። አሁን ኢትዮጵያ ውስጥ የሆነ ሰው ገለን ይዘው አድርገን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆነ እንጂ ሀገር ሆናም እኛም መንግስት ሆነን አንቀጥልም መቼም።
ይሄ ትቀጥላለህ፣ ይቀጥላል። እሱማ ኩዴታ ተፈጽሞባቸው ሀገር ሆኖ የቀጠሉ በርካቶች ናቸው። አንተ ላይ ሲሆን ብቻ አይደለም፣ እንደዚህ ኩዴታ ነው የፈጸምክበት ኃይለማርያም ላይ። ኃይለማርያም ደሳለኝ term ኡን ጨርሶ አይደለም፣ 100% ያሸንፍ፣ 99% ያሸንፍ፣ ያጭበርብር፣ ምንም ያድርግ፣ ቄሮ ነው ፋኖ ነው ምናምን ብለህ ድንጋይ የወረወርክ፣ ፋብሪካ እያቃጠልክ፣ ፍሎሪካልቸር እያቃጠልክ፣ ፍሎሪካልቸር የአበባ ምርት የባህር ዳሩ ጭምር እያቃጠልክ፣ የባህር ዳር ህዝብ የውሃ ቧንቧ ለባህር ዳር የሚያቀርበው ውሃ ቧንቧ ጭምር እያወደምክ፣ እኔ የማውቀው እኮ ነው፣ የማስታውሰው ታሪክ ነው። ፋኖ ምን ሊያደርግ ነው በዛን ሰዓት? የውሃ ቧንቧ፣ የባህር ዳር ህዝብ ውሃ ቧንቧ፣ ህወሓት አለ እንደዛ ላይ የማን ስልጣን? 4 ኪሎ ባህር ዳር ውሃ ቧንቧ ምን ያገናኘዋል? አያገናኝም እኮ ነበረው። ግን ማስጨነቅ የሚባለው infrastructure ማውደም፣ ነዳጅ ማደያ፣ ነዳጅ ከጅቡቲ ሲመጡ ነዳጆችን ማቃጠል፣ መንገድ መዝጋት። የነጃዋር ፌስቡክ ማየት ይቻላል። ወደኋላ ሄደን እኮ ማየት ይችላለን። አለኝ አለን ምን ሲደረግ እንደነበረ የነ ኦኤምኤን ኢሳት ዘገባዎች ማየት ይቻላል እኮ። ይቻላል ነው የምልህ። ጉዳዩ ምንድን ነው? ተበታተነ። አቅሙን dismantle ገዱ አንዳርጋቸው ያለው ምንድን ነው? እኛን የመታን እኮ መጀመሪያ ተቋማትን ያፈረሰብን። ተቋማትን መጀመሪያ ብአዴን የሚለው አፈረሰው፣ ኦህዴድ የሚለው አፈረሰው። ከዛ ራቆታችን አስቀራን። ብቻችን ምን እናድርግ? አሁን የኢትዮጵያ ህዝብ ቁጥር እኮ ብዙ ነው፣ ግን ምን ይፈልጋል? Leader ይፈልጋል፣ መሪ ይፈልጋል እንጂ ሌላው ቁጭ ብሎ ቲክቶክ ላይ ምናምን እንደሚውለው አይደለም። ብዛት አለ። ተነስ ብትለው በአንድ ቀን ዛሬ ታሪክ ሰርቶ ማደር የሚችል ህዝብ ነው ያለው አዲስ አበባ። ኩዴታ አይደለም፣ ሌላ መፍጠር ይችላል። አብይ አህመድ ቦሌ ሳይወጣ በፍጹም በሄሊኮፕተር እንኳን ከዛው ኤርፖርት እንኳን ውስጥ እንኳን ሄሊኮፕተር እንኳን እንደማታወጣ አድርጎ እንኳን መያዝ ይችላል። ያደረግከው ነዋ። አብይ አህመድ እንዴት ነው ወደ ስልጣን የመጣው? አድርጎት ፈጽሞት ነው የመጣው። በኩዴታ ነው የመጣው። አስጨንቆ፣ ደብድቦ፣ አገር አውድሞ፣ የአገር ሚስጥር አሳልፎ ሰጥቶ፣ አገር ሚስጥር ፌስቡክ የሚባል ነገር ባልነበረበት እኮ እኔና ለማ እኮ 15 ዓመት ታግለናል እያለ እኔ ነኝ እንዲ ያልኩት፣ እሱ እኮ ነው ያለው እኮ። ለማ መጥቶ rebut አላደረገውም። ይሄ አይደለም እኔ 15 ዓመት መረጃ አሳልፌ አልሰጠውም ብሎ አላስተባበለም። እሱ ላይ ነገረን እኮ 15 ዓመት ፌስቡክ ባልነበረበት ዘመን እያለ አድንቁኝ እኔ I would love to die for America በሚልበት ዘመን ይቻላል ነው የምልህ። አገር አውድመህ የአገር ሚስጥር ለጠላት ሰጥተህ ነው ስልጣኑ ነው የወሰድከው። አሁን ቁንጮ የሚባሉ ታሪክ በታሪክ መወቀስ የማይፈልጉ፣ ታሪክ እንዲያወድሳቸው፣ ታሪክ እንዲዘክራቸው የሚፈልጉ ጥቂት ጀግኖች ሊያደርጉት ይችላሉ። እንዳደረግከው ነው ያደረግከው ነው ያደረግከው ነው። እንደነ ታዬ ደንዳ የመሳሰሉ ጥቂት ሰዎች ነው የሚያስፈልጉት። ቤተ መንግስት አካባቢ probably አንድ ሰው ነው የሚያስፈልገው። አንድ ሰው ነው የሚያስፈልገው። ምናልባትም ግን በዛ ሰዓት ተጋሩን ደም አስለቅሶ የትግራይ ጀነራሎችን እነ ገዛእን እነ ሰዓረን ገሎ የ crocodile እንባ ሊያነባ ይፈልጋል። መድረክ ላይ መጥቶ የሰውየው ችሎታ ቀላል አይደለም። የ acting ችሎታው ቀላል አይደለም። እና ሰው ደግሞ እውነት እኮ ነው፣ ሰዓረን የገደለች እኮ ህወሓት ነች እኮ። ምክንያቱ ለአብቹ የጠቅላይ ሚኒስትራችን አለኝታ ስለሆነ፣ እኔ ወደ ትግራይ አልሄድም ስላለ፣ እኔ መከላከያ ኤታማዦር ሹም ነኝ፣ የኢትዮጵያ ልጅ ነኝ ስላለ እያለ እነሱም ወታደር ወታደር ነው። አሁን ማንም ጠይቁ፣ ብርሃኑ ጁላ አጃቢዎቹ ማን ናቸው? አንድ የሌላ ብሔር የለውም። አንድ ብሔር ነው፣ የአንድ ብሔር ነው። ጠይቋቸው እነ ይልማ መርዳሳን አጃቢዎቻቸው እነማን ናቸው? ሽመልስ አብዲሳን ጠይቁት። ድሮ የአባዱላ ገመዳ ማን ነበር? ብሔር የለውም፣ ብሔር የለውም። ግርማ ወልደ ጊዮርጊስ ብሔር አልነበራቸው።
የጠቅላይ ሚኒስትሩ ብሔር አልነበረም። ፕሮቶኮል ምናምን ምናምን የራሱ ሰዎች ሊኖራቸው ይችላሉ እንጂ ነበረው። አባዱላ ገመዳ አያውቁም እንዴ? የአባዱላ ገመዳ አጃቢዎች አንዱ የማውቀው ሰው ነው፣ እኔ የማውቀው የቅርብ ሰው ነው፣ ትግራዋይ ነው። ረጅም ዓመት ተጋሩ ነበር የሚፈልጓቸው፣ እንዲያውም ተጋሩ ነበር የሚፈልጉት እንደዛ ነበር። ይሄ ግን እንደዚህ አድርጎ አይደለም፣ ሌላ ሰው ነው፣ መኳንንት የሚባለው ነው ያመጡለት። ሐሰን ኢብራሂም፣ ግብፅ ያለው ሐሰን ኢብራሂም በደንብ መድቦ የራሴ አጃቢ ነው ብሎ መጥቶ መደበለት። በደንብ አድርጎ አሰልጥኖ brainwash አድርጎ በደንብ አድርጎ ማድረግ አለብህ ማድረግ አለብህ ብሎ ቀንና ሰዓት መድቦ በዚህ ሰዓት ነው እርምጃ የምትወስደው ብሎ በዛን ሰዓት ሰዎች የነበሩ ሰው ስለነበራቸው እነ ለማ መገርሳ በዕለቱ ሊገደሉ ተብለው የወጣው መረጃ ነው። ሚልኬሳ እዚህ መጥቶ የነገረን ነው። በተመሳሳይ ቀን ለማ መገርሳ ሊወገድ ተብሎ መረጃ ቀድሞ ስለደረሰ ቀድሞ ሰዓረ አልደረሰውም። ቀድሞ የደረሰው ለማ መገርሳ። ከዛ አንድ የሆነች ኮሽኳሻ የሆነች ትንሽዬ ሆቴል ሰው የማይገምታት እዛው ደብቆ 5 ቀን አስቀመጡት። ከዛ በመሀል ሌሊት ማታ በመጀመሪያው ቀን ሰዓረ ተገደለ፣ እነ ገዛ ተገደሉ። የባህር ዳሩ incident ም ተፈጠረ። በዛ ምሽት ብዙ ሰዎች ነበሩ ሊገደሉ የታሰቡት። ለማ መገርሳ በጥሩ የሚባሉ ዜጎች የኦሮሞ ተወላጆች መከላከያ አካባቢ የነበሩ መረጃው በማውጣታቸው አውጥተው አንድ የሆነች ቆሽቋሻ ትንሽ የቤት ውስጥ ትንሽ የሆቴል ነገር ደብቀው 5 ቀን አስቆዩት። ይህን ግን ካጠፋው በኋላ TPLF ነው ያደረገው ለማለት አበባውም ሚሌኒየም አዳራሽ እያለቀሰ እነሱ እንደዚህ ያደረጉ ምናምን በቃ የገደሉት ምናምን ብሎ ወደ ትግራይ ለማላከክ ነው የፈለገው። በርካታ ዝም ብሎ ይሄ ጅላጅል የሆነ ጅላንፎ የሚባለው አብይ የሚገልጸው ሰውም እውነት እኮ ነው፣ ህወሓት እኮ ነው የገደለችው፣ ለምን ከኔ ጋር አትሸፍትም ወደ መቀሌ አትመጣም ብላ ህወሓት እኮ ነው ያጠፋችው የሚለው ተረክቶ ይሄ ሰውዬ እንዴት ሰዓረን ይገላል? በለት ነው። ወደ ሌላ ጉዳይ ከመሄድ በፊት
እንዴት ሰው ሰዓረ መኮንን ይገላል? ሰዓረ መኮንን እንደ ዳቦ እንደ አበሻ ዳቦ ከታችና ከላይ እሳት እየነደደበት ጓዶቼን ቀብሬ የመጣሁበትን ኢትዮጵያዊነት አላፈርስም እኔ ፈርሳለሁ ያለ ጀግና እንዴት ይገላል ሰው? እንደማንም ሰው መሆን እየቻለ ማለት ነው። የትግራይ ወጣቶች የገደልኩት ለኢትዮጵያ አንድነት፣ ለኢትዮጵያ ዲሞክራሲ ነው። ቃሌን አላጥፍም። የጓዶቼ አጥንት እና ደም ይታወሰኛል ያለን ጀግና በአደባባይ እየቀጠፈ።
አሁን ይሄ ቀጣፊ አሁን ሆናችሁ ስታስቡት ኢትዮጵያውያን ምን ይሰማችኋል? በዛን ሰዓት ስንት አጨብጫቢ ነበር። እውነቱ እኮ ነው፣ ወያኔ እኮ ነው እንደዚህ የገደለው እያለ ስንቶቹን በየተራ በየተራ አጋድሞ ኢትዮጵያ ሞቶች። በነገራቸው ኢትዮጵያ መሞት የጀመረችው ኢንጂነር ስመኘውን የገደለች ቀን ነው። ኢንጂነር ስመኘውን የገደለች ቀን ነው። ትዝ ይለኛል። ነሐሴ 9 በፈረንጆች ይመስለኛል። ትዝ ይለኛል ቀኑ ራሱ ዝም ብዬ ከጁባ ኢንቴቤ በረራ ላይ ያለውን ገና አውሮፕላን ከመነሳቱ በፊት ሞባይል ላይ ነው ያየሁት። November, I mean August 9 ይመስለኛል። August 9 ይመስለኛል። ወደ August 9 ሳይሆን ከ August መጀመሪያ አካባቢ ነው። መጀመሪያ አካባቢ August ይመስለኛል። ሰው በዛን ሰዓት ጸጥ ማለቱ ሰው ሳይደናገጥ ዝም ስል ኢትዮጵያ መሞቷን ነው በዛን ሰዓት የታየው። አንድ ሰውዬ ስመኘው የሚባል አንድ ሰውዬ ተገደለ ዛሬ ምናምን ብሎ እዚህ መጥቶ ሲያሾፍብን በዛን ሰዓት ምንም ጥርጥር የለውም። ሀገር ዝም ብሎ በቀላሉ ፖለቲካ ውስጥ የለ ሀገር ዝም ብሎ እንደ ሀገር መወደድ የሚችል ሰው ነበር ሰውዬው። መወደድ ፖለቲካ ውስጥ የለበት ምናምን የለበት። ወታደር ይሄ እኮ የመንግስት አገልጋይ ነው፣ ይሄ እኮ ወታደር ነው ምናምን ሊባል ይችላል። ፖለቲከኛ ነው ምናምን ሊባል ይችላል። ኢንጂነር ስመኘው የህዳሴ ግድብ የሚባል የዛሬ 50 ዓመት ህዳሴ ግድብ ነው። የዛሬ 10 ዓመት ህዳሴ ግድብ ነው። የዛሬ 100 ዓመትም 100 ዓመት ከቆየም ህዳሴ ግድብ የሚባል የገነባ በመጽሐፍ በደንብ ተደርጎ record ተደርጎ የሚቀመጥ ማንም ትውልድ እየመጣ የሚጠቀምበት ህዳሴ ግድብ ነው። የዚህ መሐንዲስ ነው። የማን ጠላት ሊሆን ይችላል ስመኘው? የማን ብሔር ጠላት ሊሆን ይችላል? የማን political opinion ያለው ጠላት ሊሆን ይችላል ስመኘው? ሊኖር አይችልም። ህዳሴ ግድብ መገንባት የለበትም የሚል ኢትዮጵያ ሊኖር አይችልም። በዛ ሰዓት እነ ብርሃኑ ነጋ ብቻ ነው መገንባት የለበትም ብለው አሜሪካ ከነበረው የተዋጣው ለእንትን 1.5 ሚሊዮን ዶላር ከዚህ የተዋጣው የነበረው ከዲሲ እና አካባቢ ከአሜሪካ ኤምባሲ የተዋጣው ይመለስ ተብሎ በአሜሪካ መንግስት በህግ ኤምባሲው ግርማ ብሩ አለ እኮ፣ ግርማ ብሩ አለ በህግ ይመለስ ብሎ እንዲመለስ ያደረጉ እነሱ ናቸው። አሁን የሀገር ስልጣን የያዙት እነሱ ናቸው። ገንዘቡ ይመለስ ተባለ። በህገ ወጥ መንገድ ወያኔ ገንዘብ እየሰበሰበች ነው፣ በህዳሴ ግድብ ስም ለፖለቲካ እየሰበሰበች ነው ብሎ በሙሉ እንዲመለስ ያደረገ ገንዘቡ። ተጋሩ አሉ፣ ደስ ያላቸው ሰዎች አሉ። አሁን ሲያስቡት 10,000 ዶላር ሰጥቼ ነበር ተመለሰልኝ። ብርሃኑ እኮ thank you፣ ብርሃኑ ነጋ እኮ ነው ይመለስ ብሎ ያስመለሰልን። 10,000 gift ሰጥቼ ነበር ያለኝ ሰው አለ። 6,000 gift ሰጥቼ ያለኝ አንድ ጓደኛ ለዚህ 6,000 እና ተመስገን ምን አደረገው ነበር አሁን አለ። እነዚህ ሰዎች ስመኘውን የገደሉ ጊዜ፣ ህዳሴ ግድብን የገደሉ ጊዜ ነው በቀላሉ ሰዓረ ምናምን ሌሎች በኋላ ተከታዮች ናቸው፣ ተከታዮች ናቸው። ወሳኝ ጉዳይ ከ IMF አንድ የ IMF ባለስልጣን ያገኘን መረጃ ልንገራችሁ። እኔ ሰምቼውም አላቅምና ለእናንተ ለተመልካቾች ብትጋብዛቸው ብሎ ነው። የስንዴ ጉዳይ ነው። የስንዴ ፖለቲካ በጣም ፈገግ የሚያስብል ነው። የስንዴ ልመና ጉዳይ፣ ልመና ሲባል አእምሯችሁ የሚመጣው ስለ አብይ አህመድ እኔ ከልጅነት ጀምሮ ልመና የሚዋጣልኝ ሰው ነኝ የሚለው ንግግር ነው። ልመና በጣም ነው የሚዋጣልኝ ከድሮ ጀምሬ ምናምን ላይ። ልመና ዝም ብሎ አይደለም የሚዋጣልህ፣ የሆነ ነገር ላይ እንትን ያመጣል። አብይ አህመድ አሁን ተራ አስር አለቃ ሆኖ እዛ ባድመ አካባቢ ሆኖ እና አሁን ቢለምን ለየብቻ ነው። አሁን መለመን አያስፈልገውም። እንትና የሚባለው 4 ቢሊዮን አምጣ፣ ዝም ብሎ ይሄን ያክል ቢሊዮን አምጣ ነው የሚባለው። አሁን ባለ ሀብቶች እኮ አሉ። ሽመልስ አብዲሳ 1 ቢሊዮን ዝም ብላ አውጣታ 1 ቢሊዮን ላክልኝ የሆነ ለእንትና ስጠው፣ ለዛ ለአሳማ YouTuber አሁን ጠፍቷል መሰለኝ። ዝም ብሎ እንትና አሳልፍ 1 ሚሊዮን 5 ሚሊዮን ስጠው ተብሎ አንድ ባለ ሀብት ሲሰጠው ሰማ ነው። አብይ አህመድ ጠቅላይ ሚኒስትር ስለሆነ ይሄን የሚፈጽመው። ተራ ሰው እያለ ድሮ እገሌን ቅጠርልኝ፣ እገሌ እንደዚህ አድርግልኝ፣ እገሌ እንደዚህ አድርግልኝ እያለ ሰዎችን ሲለምን ነው የሚውለው ሲውል የነበረው። ለየብቻ ነው። ስለ ልመና ከስልጣን ጋር ነው የሚያያዘው። ተሰሚነት የሚኖረው ለዛ ነው። ስለ ልመና የስንዴ ጉዳይ፣ ስንዴ ኢትዮጵያ ኤክስፖርት አድርጋለች። ስንዴ ኤክስፖርት ስታደርግ ስንዴም import አድርጋለች። ስለዚህ ጉዳይ IMF የነገሩን ነው። ሰውየው እንዴት እንደሚንቁት ስታዩ ደግሞ በጣም ከባድ ነው። በቃ ያማሃል። በቃ እኔ ያመኛል። እንዴት ነው የሀገር ጠቅላይ ሚኒስትር እንደዚህ ደረጃ የሚንቁት፣ በዚህ ደረጃ የሚያዩት? Abiynomics፣ Abiynomics እያሉ ቋንቋ ፈጥረውለት የአብይ ኢኮኖሚክስ ብሎ Abiynomics ብሎ ቁጭ ያደረጉለት። ሰው ድሃ የሚሆነው ጭንቅላት ላይ ነው እንጂ ጭንቅላቱ ሀብታም ነኝ ብሎ ያሳመነ ጊዜ ሀብታም ነው የሚሆነው ብሎ ያምናል። የእናንተ መሪ ነው የሚሆነው። እና 200 ሚሊዮን የአሜሪካን ዶላር ለኢትዮጵያ ሰጥታለች UAE። ስለ ስንዴ ጉዳይ ነው የምነግራችሁ፣ አጭር መረጃ ነው። 200 ሚሊዮን የአሜሪካን ዶላር ከ UAE ለኢትዮጵያ ተሰጠ። ለምን ተባለ? ኦሮሚያና ደቡብ ክልል ስንዴ ምርት እንድታመርት ኢትዮጵያ። ምርቱ የትም ኤክስፖርት አድርገናል፣ ኤክስፖርት አድርገናል የሚሉት አገር አይጠቅሱም። በዚህ አጋጣሚ ለአሜሪካ ነው ያደረግነው፣ ለጀርመን ያደረግነው፣ ለገሌ ሲሉ አትሰሙም። ኤክስፖርት አድርገናል የምትባለው ቋንቋ ብቻ ነው የሚጠቀሙት። ኤክስፖርት የተደረገው ለ UAE ነው። ወጪ ኤክስፖርት አይደለም አምርቶ like ምን በቃ እኔ ማርገዝ አልፈልግምና አንቺ ማህፀን ላይ ሄጄ ልጅ ላርግዝ እንደሚባል እኮ ነው። ውጭ ሀገሮች ውጭ ዜጎች እኮ አሉ። እህት ለአንደኛው እህት እኮ ታረግዛለች እኮ፣ እንትን በቃ ማህፀኗ ማከራየት ማለት ነው። እኔ እርሻ ስለሌለኝ፣ አረብ ኤምሬት ላይ እርሻ ስለሌለኝ፣ ኢትዮጵያ እርሻ አላችሁ፣ ስለዚህ እኔ 200 ሚሊዮን እሰጣችኋለሁ፣ እዚህ ጋር አምርቱልኝ፣ ስንዴው ላኩልኝ ነው የተባለው። የ200 ሚሊዮን ዶላር በልተው እዚህ ትራክተር አለ ምናምን አለ ምናምን አለ የሚለው የአረብ ኤምሬት የላኩት ነው። ከዛ UAE ለምንድን ነው የምትፈልገው ብዬ ጠየቅኳት ለአረብ ኤምሬቱ፣ ለምንድን ነው ስንዴ ከኢትዮጵያ የምትወስደው ስንል UAE ዱባይ፣ አቡዳቢ በርካታ የቀን ሰራተኞች አሉ። ሽቀላ ዝም ብሎ የጉልበት ስራ ኢትዮጵያውያን አሉ፣ ባንግላዴሽ፣ ህንድ፣ ይሄ የፊሊፒኖ ምናምን አሉ፣ የኮንስትራክሽን ምናምን ላይ የሚሰሩ እና መንግስት ነው የሚያቀርብላቸው፣ ስንዴ ምናምን ዱቄት ምናምን ነው የሚያቀርብላቸው። ለነሱ ነው፣ ለነሱ ይሄ ለነሱ ነው ወጪ የሚደረገው። 200 ሚሊዮን ብር ለኢትዮጵያ መንግስት ግን ሰጥቶ ነው ይሄ እርሻ እንትን አድርጎ ኤክስፖርት ያደርጋል። ለኢትዮጵያ ቢሆንማ ኢትዮጵያ ምንድን ነው የሚቀለቡት? ጤፍ ነው የሚበሉት፣ በቆሎ ነው የሚበሉት ምናምን፣ ስንዴ አይደለም ብዙ ጊዜ።
በዚህ ምትክ ደግሞ በዚህ parallel ደግሞ ኢትዮጵያ ኤክስፖርት ታደርጋለች። አሜሪካና ካናዳ ደግሞ 1 ቢሊዮን ዶላር ለእርዳታ ደግሞ ይሰጣሉ። ለስንዴ ስንዴ ደግሞ ይሰጣሉ። 20 ሚሊዮን የኢትዮጵያ ሕዝብ ደግሞ ስንዴ ይጠብቃል ከአሜሪካና ከካናዳ። ተመልከት፣ 200 ሚሊዮን ገንዘብ በልቶ ደቡብ ኢትዮጵያና ኦሮሚያ ስንዴ አምርቶ ወደ ዱባይ ይልካል። በሌላ በኩል ደግሞ ካናዳና አሜሪካ ደግሞ ለዚህ 20 ሚሊዮን የሚጠጋ ስንዴ የሚጠብቅ ኢትዮጵያዊ እርዳታ ይልካሉ። በዚህ ሰውየው ስንዴ ተትረፍርፎ በአፍሪካ ቁጥር አንድ አምራች ሆነን እኮ፣ እንደዚህ ሆነን እኮ ብሎ ሚዲያ ላይ ይናገራል። በአፍሪካ ቁጥር አንድ ሆነናል፣ ከግብፅ ቀጥለን ነው፣ ከእንትና ቀጥለን ነው ሲሉ ትሰሙታላችሁ። እውነቱ ይሄ ነው። እና ህዝብ እየሸወደ ስለ ኮሪደር ጉዳይ፣ ኮሪደር የ IMF ባለፈው እዚህ ጉዳይ ማስተረው ነበር። የኮሪደር ጉዳይ IMF በጣም ነው የሚስቁበት። ለምሳሌ የአፍሪካ Development Bank፣ በዚህ አጋጣሚ ሰሞኑ ትላንትም ያቀረብነው፣ አፍሪካ Development Bank በየደቂቃው፣ በየሰዓቱ፣ በየቀኑ change አለ። ኢትዮጵያ ፍጥነት አለው እና scope ም ሰፋ ያለ ነው እያለ ሲቀልድበት ነበር። የኢትዮጵያ development speed አለው እና scope ም ሰፋ ያለ ነው እያለ የተናገረው ንግግር አለ። አፍሪካ Development Bank እንደዚህ አይነት ሀገሮችን የመሸወድ የፕሮፓጋንዳ መሳሪያ መሆን አይደለም የሚጠበቅበት። ሀገራት በጀታቸው፣ የልማት priority area ቸውን በደንብ አድርጎ ማስተካከል፣ advise ማድረግ፣ support ማድረግ ነው እንጂ ይልማ መርዳሳ ወደ ኤርፖርት ወስዶ፣ ወደ መከላከያ አየር ኃይል ወስዶኝ አስጎበኘኝ፣ የሚገርም አየር ኃይል አላችሁ ምናምን ብሎ የሚያደንቅ የአፍሪካ Development Bank ፕሬዚደንት ፕሬዚደንት ሊሆን አይችልም። ይሄ ፖለቲከኛ ነው። ይሄ ፖለቲከኛ ነው። የ IMF ሰውዬም የነገረን እሱ ነው። ሰውየው እንደዚህ አይነት አይደለም። ይሄኔ በጣም ብዙ ሰው ሪፖርት ያደርግበት ይሆናል አለ። የአፍሪካ Development Bank ፕሬዚደንት አየር ኃይል ላይ ሄዶ ምን ይጎበኛል? ልማት የሀገራት፣ የአፍሪካ ሀገራት support የማድረግ፣ priority area ቸውን ሄዶ የማማከር፣ በጀታቸውን እንትን የማድረግ፣ የማገዝ ነው፣ ልማታቸው የማገዝ ነው እንጂ እንደዚህ አይነት ላይ መሰማራት አይጠበቅበትም። ኢትዮጵያ best የሆነ ልማት አላችሁ ሲባል every second, every hour, every day ልማት እየለማች ነው የሚባለው። የኢትዮጵያ ኮሪደር ልማት ነው ወይ? የኢትዮጵያ ኮሪደር ልማት ምንድን ነው? ፒያሳ አዲስ አበባ ኮሪደር አለ፣ ልማት መንገድ አለ። Imagine 90 ሚሊዮን፣ 95 ሚሊዮን የኢትዮጵያ ሕዝብ ደግሞ ገበሬ ነው፣ አርሶ አደር ነው። በሬ ጠምዶ የሚያርስ ነው። ምንድን ነው የሚፈልገው? ማዳበሪያ ነው የሚፈልገው። ምንድን ነው የሚፈልገው? ሰላም ነው የሚፈልገው። ምንድን ነው የሚፈልገው? ትራንስፖርት ነው የሚፈልገው። Access ነው የሚፈልገው። መንገድ access ነው የሚፈልገው። Electrification ነው የሚፈልገው። መስኖ፣ የመስኖ ግድብ ምናምን ነው የሚፈልገው። ቴሌኮሙኒኬሽን ግንባታ ነው የሚፈልገው። ሌላ ሌላ ነው የሚፈልገው። ይሄ አርሶ አደር 95 ሚሊዮን፣ 100 ሚሊዮን የሚሆነው አርሶ አደር ከተማ ከተማ የሌለው ከተማ ውስጥ አዲስ አበባ ፒያሳ ማን መጥቶ ነው የሚጎበኘው? ኢትዮጵያ ማለት አዲስ አበባ ነች ነው? አዲስ አበባ ብቻ ነች ነው ወይ? ወይ ሐዋሳ ብቻ ነች ወይ? ማን ሐዋሳም የለም። ይሄን ያክል አዲስ አበባ ሁሉም ኢኮኖሚ፣ ሁሉም ብርቅርቅ የሆነ፣ በቃ ብልጭልጭ የሆነ ኢኮኖሚ አዲስ አበባ በኮሪደር ስም ኮሪደር የልማት ነው ተብሎ white elephant የሚባለው ዱባይ ነው። ዱባይ ገጠር የሚባል የላቸውም። ሲንጋፖር ገጠር የሚባል የላቸውም። አቡዳቢ ገጠር የሚባል የላቸውም። ያው የምታውቁት ብልጭልጭ ነው። የሚገርም ነው። የሚገርም ህንፃ ነው። የሚገርም ምናምን ነው ሰው የሚያደንቀው። ለቱሪዝም ነው። ሰው መዓት ሰው ይመጣል፣ ለቱሪዝም ይመጣል። ሌላ ምንጭ ስለሌላቸው ነው። ኢትዮጵያ ግን 90 ሚሊዮን፣ 90 100 ሚሊዮን neglect አድርጋ፣ marginalize አድርጋ፣ ገጠር አስቀምጣ እዚህ አካባቢ እኮ እያለ የአፍሪካ Development Bank ፕሬዚደንት የሚገርም ነው፣ እያደጋችሁ ነው ብሎ እንትን ሲሰጥ ይሄ በመረጃ በማስረጃ የተደገፈ አይደለም። መድረክ ላይ መጥቶ ጠቅላይ ሚኒስትሩ ምን ይፈልጋሉ ተብሎ የተነገረ ንግግር ነው። የ IMF የኢትዮጵያ ኢኮኖሚ በ IMF ቋንቋ በሽተኛ ነው። Emergency room የገባ ኢኮኖሚ ነው። እየሮጠ ሄዶ እየሮጠ ሄዶ በቃ emergency የገባ ኢኮኖሚ ነው የኢትዮጵያ። በቃ save አድርጉኝ ሞትኩኝ ብሎ በር አንኳኩቶ IMF ማንም ሳያስገድደው IMF መጥቶ ያንኳኳ ነው በር። ሊታከማል። Normal check up አይደለም ወደ ሆስፒታል የሄደው፣ ለ emergency ነው የሄደው። አድኑኝ ብሎ ነው የሄደው። Faint አድርጎ ከዛ faint ያደረገ በሽተኛ it's up to the doctor። መርፌ ነው የሚወጋው፣ ውሃ ነው የሚያጠጣው፣ ጁስ ነው የሚያጠጣው፣ ቁጭ ብለህ እደር ነው የሚያስገባው የሚለው፣ ICU ነው የሚያስገባው፣ አይታወቅም። ሰውየው አያውቅም። በዛን ሰዓት conscious አይደለም፣ ዶክተር ነው የሚወስንለት። IMF ም የኢትዮጵያ ኢኮኖሚ የተጫወተበት በዛ ነው። ተው ሲባል አልተውም። IMF ማለት እኮ ምናምን እና ትንሽ እንሂድበት ተመልካቾች።
እርዳታ ማለት የስንዴም ይሁን የክላሽ እርዳታ ማለት አንድ ቤተሰብ አይጥ አስቸግሮት አይጥ ለማጥመድ ወጥመድ ብቻ አያስቀምጥም። ትንሽዬ ፍርፋሪ ያስቀምጣል። ፍርፋሪ ፍለጋ መጥታ ነው አይጧ የምትያዘው። እርዳታ ማለት የአይጥ ወጥመድ ላይ የሚቀመጥ ፍርፋሪ ማለት ነው። ያቺ ምስኪን አይጥ አገኘው ብላ ሄዳ እንደምትገኘው ስንዴ የሚረዱ ሀገራት እንደዛ ናቸው። ይሄ ደግሞ አደገኛ ችግር አለው። በአባቶቻችን ንጹህ ደም የተከበረውን ነጻነት በስንዴ ሳይሆን በስንዴ መሳይ የሞተ ስንዴ ይሸጣል ማለት። አንዳንዶች የመናገር ጸጋ አላቸው። አንዳንዶች እግር ኳስ የመጫወት ጸጋ አላቸው። እኔ ደግሞ በተፈጥሮ የመለመን ጸጋ አለኝ። ልመና በጣም የሚሳካልኝ ሰው ነኝ፣ እድሜዬን በሙሉ ማለት ነው። ለምኜ ብዙ አላጣም።
ልመና ሱስ የሆነበት ግለሰብና ማህበረሰብ መበልጸግ አይችልም። የሆነ ቦታ ልመናን በቃ።
ከ IMF እና ከ World Bank መበደር ከእናት እንደመበደር ነው። እሱ ብድር አይደለም።
ያ እሱ ብድር አይደለም። ለማስታወስ ያክል ነው ተመልካቾች። አንዳንዴ I don't know፣ እሱ እንኳን feel አያደርጉም እርግጠኛ ነኝ። ኢትዮጵያውያን ግን በደንብ የበለጠ feel እንዲያደርጉት አገር ቤት ያሉት በተለይ የእሱ ደጋፊ ማለት ነው። ቀድሞ የነቃ ትውልድ አይደለም እያልኩኝ ያለው፣ ቀድሞ የነቃ ትውልድ ነቄ ነው። Thank you፣ ለሱ መቀጠል አለበት። ሌሎቹም ጭምር ግን መምጣት አለባቸው፣ የበለጠ መንቃት አለባቸው። ሲያስጨበጭብ የነበረ አይጥ፣ በቃ አይጥ የሆነ ፍርፋሪ ሰጥቶ አይጧ ወጥመድ ውስጥ ለማስገባት ነው። ተው አትበደር፣ አቅም የለህም፣ አገራት እየሸጥከው ነው፣ ኢትዮ ቴሌኮም እየሸጥከው ነው ሲባል አይ ሳፋሪኮምማ ጥሩ ነው፣ ቢሊየን እንትን እያደረገ አንዱ እየሸጠ ቢሊየን ገንዘብ እያገኘ ለጦር ግንባር እንትን እየዋለው ለጥይት መግዣ እያደረገው ምንድን ነው የምታደርገው? Outsource ተደረገ የኢትዮጵያ አየር መንገድ፣ የኢትዮጵያ ኢትዮ ቴሌኮም ምንድን ነው ያደረግከው? ጥንታዊ የአፄ ምኒልክ ኢትዮ ቴሌኮም እኮ ነው። ጥንታዊ ስንት ዓመት ሙሉ ያገለገለ፣ ገና ወደ ሌላ ወደ privatization ገና ጊዜ አይደለም አይደለም ሲባል ሳፋሪኮም ግባ፣ ስንት ቢሊዮን ዶላር ግጦ ከዛ በድሮን ምናምን መግዣ ነው ያደረገው። እና ብድር IMF ብድር አይደለም አለ። IMF ብድር ነው እንጂ በደንብ አድርጎ ብድር ነው። የት ነው የምትተዋወቁት ከ IMF ጋር? ምንና ምንድን ነው ዝምድናችሁ? ምንና ምንድን ነው? አብይ አህመድ አሊ ከ IMF ጋር እንዴት ነው ዝምድናቸው? ዝምድና የላቸውም። Biological ዝምድና የላቸውም። IMF ያበደረው አብይን አይደለም፣ ኢትዮጵያን ያበደረው። አብይ ጥሎ ሲሄድ የ IMF ብድር እዛው ይቆያታል። ለኢትዮጵያ ለትውልድ ነው የሚቆየው እዛ ላይ። ኢትዮጵያን አስይዞ ኢትዮጵያን ወክሎ በመሀይማን ፊት ለፊት አምጥቶ በነ ማሞ ምህረት በነ አህመድ ሽዴ ፊት ለፊት ነው መጥቶ ኢትዮጵያን ገደል ውስጥ የከተተ። አታው እየተባለ 2.9 ቢሊዮን ብድር ሲበደር ሪፎርም አረጋለሁ ምናምን አረጋለሁ ምናምን አረጋለሁ ሲባል ውሃ መጣልና ኢህአዴግ የሚባል እኮ አንድ ደረቅ ነበር እኮ፣ እነ በረከት ስምኦን እነ መለስ እምቢ ብሎን በዚህ ሰዓት እዚህ ከእናንተ እንኳን መጣልን አምጣ ብሎ 2.9 ተው እየተባለ የድምፅ ወያነ የትግራይ ቲቪ ዜናዎች መስማት ወደኋላ አካባቢ ባለፈው አምጥቼላችሁ ነበር። ምን የመሳሰሉ የመቀለ ዩኒቨርሲቲ economist lecturer ኦች የሰጡት አስተያየት አለ። ታሪካዊ የሚባል ሀገሪቷ ወደማትወጣበት አዘቅት ትገባለች። IMF ኢትዮጵያን ያለ አቅሟ እያበደረ ሆን ብሎ ሆን ብሎ ኢትዮጵያን ችግር ውስጥ የከተተ እና ገንዘቡ እስከ የት አደረከው ነው። አንድ ዩኒቨርሲቲ የተገነባ በአብይ አህመድ የተገነባ ዩኒቨርሲቲ የለም። Hydro power የለም። ስኳር ፋብሪካ የለም። መንገድ የለም። ምንድን ነው የገነባው? በየኪሳቸው በየምናምናቸው ያስገቡት። ገንዘብ ወደ ውጭ እንደሚወጣበት mechanism አለ። አንድ ወዳጃችን የነገረን በዚህ አጋጣሚ ልንገራቸው ለሌሎቹ መንገድ የ money laundering ጉዳይ ነው። ገንዘብ ብዙ ገንዘብ አላቸው ኢትዮጵያ ምድር ላይ። አሁን ብዙዎቹ ወደ አሜሪካ እያስወጡ ነው። ቤተሰቦቻቸው በተለያየ መንገድ እያስወጡ ነው። የሚገርም ሚዲያ ላይ ስለማይነገር ነው፣ ስለማይፈቀድ ነው። በተለያየ መንገድ ነው የሚያስወጧቸው።
ከፍተኛ ገንዘብ ሁላ እየተከፈለ እና ገንዘቡ ሲያዘዋውሩ በተገኘ ነው ዶላሩ የሚመነዘረው። በተለይ ደግሞ ጠንከር ያለ ገንዘብ ሲመጣ፣ ጠንከር ያለ፣ ለምሳሌ አንደኛው 70 ሚሊዮን ነው የመነዘርኩለት አለ። 70 ሚሊዮን እና ወደ እንትኑ ጥሩ እያለ፣ ምንዛሬው ጥሩ እያለ ነው። በ black market ጭምር ደህና እያለ ነው። I mean ደህና አሁን እንዳሁኑ 160 ምናምን 170 ነው ያለው አሁን በዚህ ሰዓት፣ እና ወደ 150 140 በነበረበት ጊዜ ነው። እና በጣም ብዙ ሚሊዮን ገንዘብ፣ ስንት ሚሊዮን ስለው 140፣ የአንደኛው 140 ሚሊዮን አመጣውለት አለ። የአንደኛው 70 ምናምን ሚሊዮን አመጣውለት አለ። እንዴት ነው የሚሆነው ስለው ለእነሱ እዛው እሰጣችኋለሁ፣ 20% 20% እዛው ቆርጥባችኋለሁ አለ። በብር ነው፣ ብሩ እዛ ይቀመጣል፣ ዶላር ነው እዚህ የሚሰጣቸው ሰውየው። 140 ሚሊዮን ማለት 20%፣ የ140 ሚሊዮን 20% ወደ 20 ስንት percent ነው የሚሆነው? የ100% 20% already 20 ሚሊዮን ይሆናል። 20 ሚሊዮን በልቶ 20 ሚሊዮን plus ምናምን ነው የሚበላቸው። ከዛ 25 ሚሊዮን አካባቢ ይበላቸውና ከዛ እዚህ ይሰጣቸዋል። እዚህም black market ያው money laundering ስለሚሆን ወደ system መግባት አለበት። ወደ system መግባት አለበት። ወደ system ለመግባት ደግሞ ሙያም ያስፈልጋቸዋል። እኔ አላውቅም፣ እውቀቱ የለኝም። እንደዚህ የሚያደርጉ ግን አሉ። የኢትዮጵያ ባለስልጣናት ናቸው። ከፍተኛ የኢትዮጵያ ባለስልጣናት ናቸው። ሚስቶቻችሁ ጭምር ነው። ስም መጥቀስ ስለማልፈልግ ነው በዚህ ሰዓት። ሚስቶቻችሁ ጭምር ነው እዚህ ውስጥ እየተሳተፉ ያሉት። የሚገርም ነው። ይሄ ገንዘብ ከየት ነው የመጣው? መሬት ተሽጦ ነው፣ ተዘርፎ ነው፣ የተጋሩ ሀብት ጭምር ተዘርፎ ነው። እና አዲሱ ቅጤሳ ሰምታችኋል። እና አዲሱ ቅጤሳ ራጆ ሚዲያ የሚለውን ፌስቡክ ላይ ገብታችሁ እዩት። እመጣበታለሁ፣ ሌላ ጊዜ ስለምመጣበት ነው። በጣም disgusting የሆነ ራጆ ሚዲያ ያወጣው መረጃ አለ። ምን የማን ህንፃ፣ የተጋሩ ህንፃ ሸጦ፣ የተጋሩ ባለሀብቶች እንትን ምናምን ዘርፎ ያወጣው ሚዲያ አለ። ራጆ ሚዲያ የምታውቁት ነው። ገብታችሁ የምትሰሙት ነገር አለ፣ የምታዩት ጉዳይ አለ። ለማንኛውም ስለ ዘረፋ ጉዳይ የIMF ሰውዬ የነገረንም ጭምር ልንገራችሁ። አብይ አህመድ ጠቅላላ ሁሉም ነገር ከጥይት ከመሳሪያ point of view ነው የሚያየው የኢትዮጵያ ኢኮኖሚ። ስልጣንና ስልጣን ብቻ ነው አሁን አእምሮ ላይ ያለው። የጥይት ዋጋ ኢትዮጵያውያን ቆም ብለው የጥይት ዋጋ ያውቁት ይሆናል ወይ አለ። እንዴት ስለው የዲሽቃ ጥይት ስንት ነው? የብሬን ጥይት ስንት ነው? የመድፍ ጥይት ስንት ነው ዋጋው? የታንክ ጥይት ስንት ነው? የአውሮፕላን ጥይት ስንት ነው? የድሮን ጥይት ስንት ነው? ይሄ ጦር መሳሪያ ምናምን ቁጠረው። በዛው ልክ የሚቃጠለው ታንክ፣ የሚቃጠለው መድፍ፣ የሚማረከው ምናምን ቁጠረው። የሚገዛው ስናይፐር፣ የሚገዛው መሳሪያ ቁጠረው። ጥይት እንኳን ለብቻው ዝም ብሎ ጥይት እንኳን ስታስብ የአንድ ዲሽቃ ጥይት 1 ኩንታል ማዳበሪያ ይገዛል አለ። የአንድ ዲሽቃ ጥይት 1 ኩንታል ማዳበሪያ ለገጠር ለገበሬ የሚሆን ማዳበሪያ 1 ኩንታል፣ አንድ ጥይት ጣ የምትለዋ ብቻ ይገዛል አለ። የብሬን ጥይት፣ የመድፍ ጥይት ደግሞ ውድ ነው፣ expensive ነው። የመድፍ ጥይት፣ የታንክ ጥይት expensive ነው። የአውሮፕላን ቦምብ expensive ነው። የድሮን ቦምብ የምታውቁት 75,000 ዶላር ነው የድሮን። እና በእርዳታ UAE ነው የምትሰጠው አብዛኛው። ካኮረፈች ደግሞ ራሱ ነው የሚገዛው። ያለፈው የትግራይ ጦርነት ጊዜ የታየው እያንዳንዱ ሲወጣ በጣም ከባድ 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 ገንዘብ ነው። UAE በነፃ ጦር መሳሪያ ሰጥተዋለች፣ ጥይት ሰጥተዋለች። አሁንም ጓዳችሁ ጓዳችን ነው፣ የእኛ ጓዳ ጓዳችሁ ነው ብላናለች ነው ያለው አብይ አህመድ። ይልማ መርዳሳ ልኬው እንደዛ ብላናለች፣ promise በቃ ቃል ገብታልናለች ነው ያለው። በዛው ልክ ግን ነፃ ገበያ፣ ነፃ ምግብ የሚባል፣ free lunch የሚባል እንደሌለ የምታውቁት 30 ሺህ ኩንታል ወርቅ ነው። 30 ኩንታል እንኳን ከኢትዮጵያ መቶ ስንት ነው ከትግራይ የወሰደው ዘንድሮ? 189 ኩንታል ዘንድሮ አስገብቷል የኢትዮጵያ ብሔራዊ ባንክ። ባለፉት 6 7 ዓመታት 30 ሺህ ኩንታል ወርቅ ወስዳለች ከኢትዮጵያ። UAE ነው የወሰደችው ይሄ ኩንታል። እና ድሮን የምትገዛው ዝም ብላ በነፃ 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 እየሰጠው ነው የምትለው፣ ሰውየው በወርቅ እየሸጠው ነው። እሱ ለዱባይ ያስረክባል፣ እሷ ዝም ብላ በቃ ስፍር ቁጥር የሌለው መሳሪያ፣ ድሮን ምናምንም ትሰጠዋለች። ይህን በተመለከተ ከእነሱ የሰጡን ነው። የIMF ምርጥ የሚባል ሰው ባለሙያ የሰጠን መረጃ ነው፣ ምስጢራዊ መረጃ ነው።